ኢየሱስ ጌታ ነው። አሜን። ክብር ለጌታ ይሁን። ስለዚህ የሚጸልይ ሰው ኃይል አለው። የሚጸልይ ሰው ጥሶ ይወጣል። የሚጸልይ ሰው powerful የሆነ ጉልበት አለው። አሜን። ኢየሱስ ጌታ ነው። ስለዚህ በመጽሐፍ ቅዱስ ላይ የሚጸልዩ ሰዎች ትልልቅ ነገሮችን እግዚአብሔር በሕይወታቸው ላይ ሲያደርግ አይተናል እና ዛሬም ደግሞ ስለሚጸልይ ሰው እንነጋገራለን። አሜን፣ ሃሌሉያ። እስቲ ሁላችንም 2 ደቂቃ እግዚአብሔር ሆይ ተናገረኝ፣ ደግሞ የጸሎት ኃይል በእኔ ላይ ይለቀቅ ብለን በገንዘቦቻችን የማናገኛቸውን በጸሎት ልናገኘው ስለምንችል እግዚአብሔር ሆይ ብለን ወደ እግዚአብሔር እንናገራለን። 2 ደቂቃ እንጸልያለን። እስቲ ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። 2 ደቂቃ በጸሎት ውስጥ እንሆናለን። እንደ ሊዲያ ልባችንን እንዲከፍተው። ኢየሱስ ክርስቶስ ጌታ ነው። በምድር ላይ የሚጸልዩ ታላላቅ ሰዎች ምድሪቷን ሲቆጣጠሩ አይተናልና እነ ዳንኤል፣ ኢየሱስ ጌታ ነው። እነ ሚሳቅ፣ ይስሐቅ፣ አብድናጎም በጸሎታቸው እሳትን አጥፍተዋል። እነ ዳንኤል ደግሞ በጸሎታቸው በእምነታቸው የአንበሳውን መንጋጋ ዘግተዋል። ስለዚህ የሚጸልይ ሰው በምንም አይነት ሁኔታ በጠላት system ውስጥ ስለማይሆን ስለ ጸሎት ነውና የምንነጋገረው። ቶሎ ቶሎ ብዬ ሰዓት ስለሌለ ስለ ጸሎት እንነጋገራለን፣ እንጸልያለን። 2 ደቂቃ ጸልዩ። እግዚአብሔር ሆይ ኃይልን ስጠኝ፣ አይምሮዬን ተቆጣጠር፣ ልቤን መንፈሴን ተቆጣጠር፣ ግዛኝ ብለን እንጸልያለን። ሃሌሉያ። ሮባሳካፓታካዛካፖራማሽያ ኤራባዛካቱ ካራባሺ እንዳራላቦዚ ኬፔሌቤዲያ። ሃሌሉያ። መንፈስ ቅዱስ እናመሰግንሃለን፣ እናከብርሃለን። የተሰወረውን ስለምትገልጥ ኃይል ስላለህ Holy Spirit, Holy Ghost፣ ክብር ላንተ ይሁን። እናመሰግንሃለን የተሰወረውን በዚህ ምሽት ስለምትገልጥልን። በጌታ በኢየሱስ ክርስቶስ ስም የተሰወረውን በዚህ ምሽት ትገልጥልናለህ። ክብር ላንተ ይሁን፣ ምስጋና ላንተ ይሁን። ክብር ይገባሃል፣ እልልታ ይገባሃል፣ አምልኮ ይገባሃል። ልናመልክ ተሰብስበናል፣ ልናመሰግን ተሰብስበናል። ማንም በኃይሉ አይበረታም ስለሚል እግዚአብሔር ሆይ በኢየሱስ ክርስቶስ ስም ልናመሰግንህ ልናከብርህ በዚህ ስፍራ ተሰብስበናል። ክብር ላንተ ይሁን። አሜን። ኢየሱስ ጌታ ነው። በኢየሱስ ስም ጸልየናል። እስቲ ለጌታ ክብር አምጡ። ሃሌሉያ። እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ ሰላም አይደለም ይላል። የዓለም ሰላም የሆነ ጥሩ ዜና ሲሰማ ነው። የዓለም ሰላም የሆነ ጥሩ ነገር ሰዎች ሲያደርጉልህ ነው። አንተም የሆነ ወይ ሎተሪ ሲደርስ ነው፣ ወይ የሆነ ሰው ተስፋ ሲሰጥህ ነው። ከዛ ያ ነገር ሲጠፋ አብሮ ሰላምህ ይጠፋል። ኢየሱስ ክርስቶስ የሚሰጠው ሰላም ግን ምንም ባይኖርህ በዛ ውስጥ ሁሉ ሰላም አለ። ኢየሱስ ሰላሜ ነው የሚል አሜን ይበል። ኢየሱስ ጌታ ነው። ስለዚህ በዚህ ውስጥ ሁሉ እያለፍን ጌታን እናመልከዋለን። ክብር ለጌታ ይሁን። መዝሙረ ዳዊት 90 በቅንፍ 91 ላይ ያለውን ቃል ነው የምንካፈለው። ሁሉ ሰው መዝሙረ ዳዊት 90 በቅንፍ 91 ያወጣል። ኢየሱስ ያድናል። ሰላም ተሰማኝ ሰላም የጌታዬ መንፈስ ያገኘኝ፣ ሰላም ተሰማኝ ሰላም የጌታዬ መንፈስ ያገኘኝ። ብር ሲያገኝ አይደለም ሰላም የምታገኘው። አገር ስትቀይር አይደለም ሰላም የምታገኘው። ሰላም የሚሰማህ አሁን የጌታ መንፈስ ባንተ ላይ ሲሆን ነው። አሜን። እስቲ አንድ ሰው ጮክ ብሎ ኢየሱስ ሰላሜ ነው ይበል። ምክንያቱም ምሳሌ 1 ላይ ሰው በአፉ ቃል ይጠመዳል ስለሚል እንደገና ድገምና ኢየሱስ ሰላሜ ነው በል። ጮክ በልና ተናገር እስቲ። አይሰማኝም፣ አይሰማም፣ አይሰማም።
በኢየሱስ ስም እንደ አፋችሁ ቃል ሆነባችሁ። ሃሌሉያ። በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል። እግዚአብሔርን አንተ መታመኛዬ ነህ እለዋለሁ። አምላኬና መሸሸጊያዬ ነው፣ በእርሱም እታመናለሁ። እርሱ ከአዳኝ ወጥመድ ከሚያስደነግጥም ነገር ያድንሃል። በላባዎቹ ይጋርድሃል፣ በክንፎቹም በታች ትተማመናለህ። ኧረ አሜን ለሚል ይሆንበታል። እርሱ ከአዳኝ ወጥመድ ከሚያስደነግጥም ነገር ያድንሃል። በላባዎቹ ይጋርድሃል፣ በክንፎቹ በታች ትተማመናለህ። እውነት እንደ ጋሻ ይከብሃል። ከሌሊት ግርማ፣ በቀን ከሚበር ፍላጻ፣ በጨለማ ከሚሄድ ክፉ ነገር፣ ከአደጋና ከቀትር ጋኔን አትፈራም። በአጠገብህ 1000፣ በቀኝህ 10,000 ይወድቃሉ፣ ወደ አንተ ግን አይቀርብም። አረ ወደ እኔ አይቀርብም የሚል አሜን ይበል። ወደ አንተ ግን አይቀርብም። በተኩላና በእባብ ላይ ትጫማለህ፣ አንበሳና ዘንዶውን ትረግጣለህ። በእኔ ተማምኗልና አስጥለዋለሁ፣ ስሜንም አውቋልና እጋርደዋለሁ። ይጠራኛል፣ እመልስለትም አለሁ። በመከራ ጊዜ ከእርሱ ጋር እሆናለሁ። አሜን ለሚል ሆነበት። አሜን ለሚል ሆነበት። ይጠራኛል፣ እመልስለትም አለሁ። በመከራ ጊዜ ከእርሱ ጋር እሆናለሁ፣ አድነዋለሁ፣ አከብረዋለሁ። ረጅም ዕድሜን አጠግበዋለሁ፣ ማዳኔን አሳየዋለሁ ይላል። እስቲ ለጌታ ክብር አምጡ። ሃሌሉያ! ኢየሱስ ጌታ ነው። ይህ መዝሙረ ዳዊት 90፣ 91 የማይነካው ሰው ያለ አይመስለኝም። አሜን። ኢየሱስ ጌታ ነው። ስለዚህ በዚህ ውስጥ ሁሉ አልፈን እግዚአብሔር የድሉ ባለቤት ያደርገናል። ኢየሱስ ክርስቶስ ጌታ ነው። ርዕሱን ያልኩት የሚጸልይ ሰው ብዬ ነው። ቶሎ ቶሎ ሰዓታችሁ ስለሌለ ቶሎ ቶሎ ነው። የሚጸልይ ሰው የአገልጋይ ድርሻ ምንድን ነው? ዘፍጥረት 20፣ ምዕራፍ 20 ቁጥር 1 ላይ ያለውን እንመለከትና እንግዲህ ከነቢያት አፍ ቃል አይጠፋም። አሜን። ቃል ደግሞ ያሻግራል። ዘፍጥረት 20። አብርሃምም ከዚያ ተነስቶ ወደ አዜብ ምድር ሄደ። በቃዴስና በሱር መካከል ተቀመጠ። በጌራራም በእንግድነት ተቀመጠ። አብርሃምም ሚስቱን ሳራን እህቴ ናት አለ። የጌራራ ንጉሥ አቤሜሌክም ላከና ሳራን ወሰዳት። እግዚአብሔርም ሌሊት በሕልም ወደ አቢሜሌክ መጣ፣ እንዲህም አለው፣ እነሆ አንተ ስለ ወሰድካት ሴት ሙት ነህ፣ እርሷ ባለ ባል ናትና። አቢሜሌክ ግን አልቀረባትም ነበር። እንዲህም አለ፣ አቤቱ ጻድቁን ሕዝብ ደግሞ ታጠፋለህን? እህቴ ናት ያለኝ እርሱ አይደለምን? እያለ ይናገራልና እዚህ ጋር እግዚአብሔር ሰዎች ሁሉ ነቢይ እንዲሆኑ ይፈልጋል። አሜን። ሁሉ ሰው ነቢይ ነው። አሜን። ዛሬ በምድራችን ላይ የነቢያትን መንፈስ ሊያጠፋ የወጣው የኢሉሚናቲው መንፈስ ነው። ለምን እንደሆነ ታውቃላችሁ? በረቀቀ መልኩ በሰዎች ላይ እየሰራ ስላለ የነቢያት መንፈስ ደግሞ ስራውን ስለሚያፈርስበት፣ ስለዚህ እሱ በሰዎች ውስጥ እየተጠቀመ የነቢያትን መንፈስ ሊመታ ወጥቷል። እግዚአብሔር ግን በዘፍጥረት ላይ ስትመለከቱ ለአቢሜሌክ የአብርሃምን ሚስት ወስዶበት ሳለ አቢሜሌክ ራሱ እግዚአብሔር ሄደና ይሄ ሰው ነብይ ነው፣ ሚስቱን መልስ አለ። ሃሌሉያ! አየህ፣ ሚስቱን መልስ፣ ነብይ ነው አለ። ባትመልስ ትሞታለህ አለ። ዛሬ በምድሪቷ ላይ ያለው ቅባት፣ በምድሪቷ ላይ ያለው ጸጋ፣ penetrate አድርጎ የሚያልፈው ይህ ጸጋ የነቢያት ጸጋ ነው። ግን በምድሪቷ ላይ በኃይል በከፍተኛ ወጥቶ ያለ ደግሞ የነቢያትን መንፈስ የሚመታ ነው። እግዚአብሔር ግን ዛሬ ያዋርደዋል። በእኔና በእናንተ ዘመን እግዚአብሔር ይሄንን ክፉን መንፈስ ያዋርደዋል። ስለዚህ አብርሃም ነብይ ነው አለው። እግዚአብሔር ነብይ ነው አለው። የሰውየውን ሚስት መልስ ብሎ እግዚአብሔር እንደተናገረው እንመለከታለን። ሃሌሉያ! እነዚህ የሚጸልዩ ሰዎች ሰማይ ሰባሪ ናቸው። አሜን። አልፈው ጥሰው የሚሄዱ ናቸው። የጸሎት ሰው ጥሶ ይወጣል። የጸሎት ሰው ይሰብራል። የጸሎት ሰው የማይገልጠው ነገር የለም። የጸሎት ሰው powerful የሆነ ጸሎትን ይጸልያል። ስለዚህ የሚጸልይን ሰው ይሄ ክፉ መንፈስ ሲዋጋው እናያለን። ቢሆንም ግን አሸንፎ ይሄዳል። አሜን። ኢየሱስ ክርስቶስ ጌታ ነው። የሚጸልዩ ሰዎች የእግዚአብሔርን ቃል ይናገራሉ። የሚጸልዩ ሰዎች አይታችኋቸው ከሆነ የስንፍናን ቃል ከውስጣቸው አያወጡም። የእግዚአብሔር ቃል እንዲህ ይላል ብለው በእግዚአብሔር ቃል መሰረት ነው የሚናገሩት። ስለዚህ የእግዚአብሔር ቃል ሲረዳቸው እናያለን። የእግዚአብሔር ቃል ኃይል ሲሆናቸው እናያለን። ወደሚጸልዩ ሰዎች ስትጠጉ እነዚህ ሰዎች የሰዎችን ችግር ተቀብለው እነዛን ሰዎች ነፃ ያወጣሉ። ስለዚህ በምድሪቷ ላይ የሚጸልዩን ሰዎች ይህ ክፉ መንፈስ፣ የክህደት መንፈስ በኃይል እየተዋጋቸው ነው። ቢሆንም ግን ያሸንፋሉ። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። በተለይ በአዲስ ኪዳን ላይ ያሉ ሰዎችን እናያለን። ዮሐንስ 1:1 ላይ የሚጸልዩ ሰዎች ሲናገሩ እናያለን። ምን እንደሚሉ ተመልከቱ። ዮሐንስ 1:1 ላይ እናወጣዋለን። ኢየሱስ ጌታ ነው። ሃሌሉያ! የሚጸልዩ ሰዎች በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም ማን ነው ይላል? እግዚአብሔር ነው ይላል። ኢየሱስ ጌታ ነው። እነዚህ የሚጸልዩ ሰዎች በመጀመሪያ ቃል ነበረ፣ ቃልም እግዚአብሔር ነው ብለው እግዚአብሔርን ይገልጣሉ። አሜን። እንጂ ነገሮችን አያጣምሙም። ነገሮችን ዝም ብለው አይገልጡም። የሚጸልዩ ሰዎች እግዚአብሔር ታላቅ እንደሆነ፣ እግዚአብሔር ኃያል እንደሆነ፣ እግዚአብሔር ብርቱ እንደሆነ ይናገራሉ። ኢየሱስ ክርስቶስ ጌታ ነው። ስለዚህ እነዚህ የሚጸልዩ ሰዎች ቃል አላቸው፣ በውስጣቸው መልእክት አላቸው። ተመልከቱ፣ ሕዝቅኤል 37 ላይ እግዚአብሔር ራሱ ሰዎች ሁሉ በሞተ ነገር ላይ ትንቢት እንዲናገሩ እንዴት እንደሚፈልግ። ኢየሱስ ጌታ ነው። ዛሬ እያንዳንዳችሁ፣ ሕያው አምላኬ ምስክሬ ነው፣ በነቢያት መንፈስ ትሞላላችሁ። አሜን አሜን ለሚል ይሆንበታል። ሕዝቅኤል 37ን ስትመለከቱ እግዚአብሔር ሕዝቅኤልን ወሰደውና እነዚህን የሞቱ አጥንቶች ተመልከት አለው። ምን በልባቸው አለው? ትንቢት ተናገርባቸው አለው። ኢየሱስ ጌታ ነው። ስለዚህ እግዚአብሔር ራሱ መናገር ሲችል ያ ሰው እንዲናገር አደረገ። እግዚአብሔር ትንቢት እንድንናገር ይፈልጋል። ራሱ እግዚአብሔር ይፈልጋል። እግዚአብሔር ትንቢት እንድንናገር ይፈልጋል። እዚህ ጋር ተመልከቱ። ሕዝቅኤልን ወሰደውና ወደ ሞቱ አጥንቶች ወሰደውና በል አንተ ተናገር አለው። የሞተባችሁ ነገር አለ? የጠፋባችሁ ነገር አለ? በሕይወታችሁ ላይ የተበላሸ ነገር አለ? ዛሬ ራሳችሁ በዚህ ምሽት ትናገራላችሁ፣ በሕይወት ይኖራል። አያችሁ፣ የእግዚአብሔር መንፈስ እንደ ቃሉ መሰረት ስናየው እግዚአብሔር ራሱ እኛ ራሳችን ተንበርክከን እንድንጸልይ፣ ተንበርክከን ቃሉን እንድንናገር፣ ተንበርክከን በሞተብን ነገር ላይ አዋጅ እንድንናገር ይፈልጋል። ዛሬ አንቺ ራስሽ ነሽ ለሞተብሽ ነገር ትንቢት የምትናገሪው። አሜን። ስለዚህ እግዚአብሔር ራሱ ሰዎች ሁሉ ነቢያት እንዲሆኑ ይፈልጋል። የገባው አሜን ይላል። የገባው አሜን ይላል። ስለዚህ ሕዝቅኤልን ወሰደና እግዚአብሔር ራሱ መናገር ሲችል በል እንግዲህ ተናገርበታል። ያኔ ሕዝቅኤል በሞቱ ነገሮች ላይ መናገር ጀመረ። እንዲህ ግን በሕይወት ይኖራሉ አለ። አዎ ይሆናሉ፣ ተናገር አንተ። እግዚአብሔር መናገር አይችልም? ይችላል። ግን እኛ እንድንናገር ፈለገ እግዚአብሔር። አንተ ውስጥ ትልቅ potential አለ። እናንተ ውስጥ ትልልቅ የእግዚአብሔር ጸጋ አለ። ግን ያ ጸጋ እንዳይገለጥ ምድሪቷ ላይ ያለው መንፈስ እንዴት የሰዎችን አይምሮ እንደጠመዘዘ ተመልከቱ። ምድሪቷ ላይ ያለው ክፉ መንፈስ። ስለዚህ የሞቱ ነገሮች ላይ እግዚአብሔር ትንቢት እንድንናገር ዛሬ ይፈልጋል። በትዳር፣ በልጆቻችሁ ዙሪያ፣ በሕይወታችሁ ዙሪያ፣ በጤንነታችሁ ዙሪያ፣ በቅባታችሁ ዙሪያ፣ በራእያችሁ ዙሪያ፣ በሞገሳችሁ ዙሪያ፣ በተያዘባችሁ ነገር ዙሪያ፣ ሞተ በምትሉበት ነገር ላይ ዛሬ እግዚአብሔር ራሳችሁ ትንቢት እንድትናገሩ ይፈልጋል። ሕዝቅኤል የለም እኔ አለሁ የሚል አሜን ይበል።
አሜን።
ጮክ በሉና አሜን በሉ እስቲ።
አሜን።
ኢየሱስ ጌታ ነው። ስለዚህ እግዚአብሔር ሕዝቅኤልን ተናገር አለው። ተናገር አለው። ተናገሩ ይላችኋል ዛሬ እግዚአብሔር። አፋችሁን ክፈቱ። በራሳችሁ ላይ፣ በሞተባችሁ ነገር ላይ ተናገሩ። ዝም አትበሉ። ሰዎች እንዲናገሩላችሁ አትጠብቁ። እናንተ በክርስቶስ ኢየሱስ የተመረጣችሁ ናችሁ። ራሱ እኮ እግዚአብሔር ለአብርሃም፣ አብርሃምን ሰውየው ነብይ ነው ብሎ እኮ በሌሊት ሄዶ የአብርሃምን ሚስት ለወሰደበት ለአቢሜሌክ እኮ ነው። ሰውየው ምንድን ነው ያለው? ነብይ ነው። ስለዚህ የነብይ ነገር አይነካም። ያንተ ነገር አይነካም። የሚጸልይ ሰው ነገር አይነካም። የነቢያቴን ቃል አጸናለሁ ነው ያለው። የሚጸልዩ ሰዎች ቃል ይጸናል። የሚንበረከኩ ሰዎች ቃል ይጸናል። በምድር ላይ እኔ የምፈራው መሳሪያ የያዘን ሰው አይደለም፣ የሚጸልይን ሰው ነው በጣም የምፈራው። የሚጸልይ ሰው በሰማይ ይታሰር ያለው በምድር፣ በሰማይ የታሰረው በምድርም ይታሰርለታል። በምድር ያሰረው በሰማይም ይታሰርለታል። የአፉ ቃል የጸና ይሆናል። የሚጸልይ ሰው ውስጡ ቃል አለው። የሚጸልይ ሰው ሰብሮ የመውጣት ኃይል አለው። የሚጸልይ ሰው ተጽዕኖ ያመጣል። ስለዚህ ሰዎች ሁሉ እግዚአብሔር እንዲጸልዩ ይፈልጋል። የሚጸልዩ ሰዎች የሌለውን ወደ ማኖር ያመጣሉ። ሃሌሉያ! ኢየሱስ ጌታ ነው። ስለዚህ ሰዎች በትንቢት ብቻ መኖር አይችሉም። ሰዎች መኖር የሚችሉት በእግዚአብሔር ቃል ነው። የእግዚአብሔር ቃል ኃይል አለው። ኢየሱስ ክርስቶስን ስትመለከቱት እነ ጴጥሮስ መረቦቻቸውን አጣጥፎ በተቀመጡ ጊዜ መጣና እንዲህ አላቸው፣ በሉ እንግዲህ መረባችሁን ወደ ቀኝ ጣሉት አላቸው። እነሱ እኮ ጨርሰናል ብለዋል። የመጣላቸው ደግሞ እኩለ ሌሊት ላይ ነው። ኢየሱስ ጌታ ነው። እኩለ ሌሊት ላይ ሰዎች ሁሉ ይደክማሉ፣ ይተኛሉ። የሚጸልይ ሰው ግን እኩለ ሌሊት ከማደሪያው ይነሳል። የሚጸልይ ሰው እኩለ ሌሊት ላይ ይንበረከካል። ዘጸአት 12:12 ላይም ስትመለከቱ እስራኤል ለእኔ የበኩር ልጄ ነው አለ እግዚአብሔር። የእስራኤልን ነገር የሚነካውን አለ እግዚአብሔር፣ እኔም እኩለ ሌሊት ተነስቼ የራሱን የልጄን ነገር የነካውን እሱን እገለዋለሁ አለ። አልገባችሁ? ሃሌሉያ። እስቲ እኔ ለእግዚአብሔር የመጀመሪያ ልጁ ነኝ በሉ።
ለእግዚአብሔር እኔ የመጀመሪያ ልጁ ነኝ።
ድገሙ እንደገና። ኧረ ተዉ ድገሙ።
እኔ የእግዚአብሔር የመጀመሪያ ልጁ ነኝ።
ዘጸአት 12:12 ላይ እስራኤል ለእኔ የመጀመሪያ ልጄ ነው አለ። የመጀመሪያ ልጄን ነገር የነካውን እኔም እኩለ ሌሊት እነሳና አለ፣ የልጄን ነገር የነካውን እኔም ብድግ ብዬ እኩለ ሌሊት ላይ የራሱን የመጀመሪያ ነገሩን እገላለሁ አለ። የፈርዖንን የመጀመሪያ ነገሩን እኮ የገደለበት እግዚአብሔር ነው። ሃሌሉያ። ለምን እንደሆነ ታውቃለህ? እስራኤልን ስለነካ ነው። እስራኤል የለም፣ አንተ እስራኤል ነህ።
አሜን።
እኔ ለእግዚአብሔር የመጀመሪያ ልጁ ነኝ በል እስቲ።
እኔ የእግዚአብሔር የመጀመሪያ ልጁ ነኝ።
የገባችሁ አልመሰለኝም። እኔ ለእግዚአብሔር የመጀመሪያ ልጁ ነኝ በል። ሃሌሉያ። ኢየሱስ ጌታ ነው። ስለዚህ እኔና እናንተ ለእግዚአብሔር የመጀመሪያ ልጁ ነን። የእኛን ነገር የሚነካውን እኔና እናንተም እኩለ ሌሊት እንነሳለን። ያን ጊዜ እግዚአብሔር የእኛን የነካውን ጠላት ሄዶ የራሱን ትምክቱን የመጀመሪያ ነገሩን ይገልበታል። ዛሬ ሌሊት ለሚንበረከክ ለአንድ ሰው እግዚአብሔር ጠላቱን ይገልለታል።
ዛሬ ሌሊት ጠላቴ ይገደላል የሚል አሜን ይበል።
አሜን።
ኧረ ተው አሜን በል።
አሜን።
እሱም ቢያገኝ አይለቅህም፣ ግድ የለህም፣ አሜን በል።
አሜን።
ዛሬ ሌሊት በል እስቲ።
ዛሬ ሌሊት ጠላቴ በኢየሱስ ስም ይገደላል።
ጠላቴ በኢየሱስ ስም ይገደላል። እንደ አፋችሁ ቃል ሆነባችሁ።
አሜን።
ጠላቴ ይገደል የሚል ለጌታ ክብር ያምጣ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ሰይጣን በሕይወታችን ላይ በጣም የመጨረሻ ተስፋ የሚቆርጥባቸው መንገዶች ሁለት ናቸው። ሰይጣን በሕይወታችን ላይ የመጨረሻ ተስፋ የሚቆርጥባቸው መንገዶች ሁለት ናቸው። አንደኛው የእግዚአብሔርን ቃል ወደ ማወቅ ስንመጣ ተስፋ ይቆርጣል። ሰይጣን ሰዎች ሁሉ የእግዚአብሔርን ቃል እንዳያውቁ ነው የሚፈልገው። ለምን? በሌሊት ይመጣና ትሞታለህ ይለዋል። እግዚአብሔር ደግሞ አትሞትም በሕይወት ትኖራለህ ነው የሚለው።
ሃሌሉያ።
ስለዚህ አትሞትም በሕይወት ትኖራለህ የሚለው በመረጃ ተጽፎልናል። ሰይጣን ግን ውሸታም ነው።
አሜን።
በፈራህበት መንገድ ላይ ይመጣና በሌሊት በህልምህ ትሞታለህ ወይም የሞቱ ሰዎችን ያመጣና በቃ መሞት ነው ብሎ ያስፈራራሃል። የእግዚአብሔርን ቃል የሚያነብ ሰው፣ የሚጸልይ ሰው ግን አልሞትም በሕይወት እኖራለሁ ይላል። ዘዳግም ላይ እንደሚናገረው ቃሉ አንተ እኔን ታመልካለህ፣ እኔ ደግሞ እህልና ውሃን ባርካለሁ፣ እድሜህን አረዝማለሁ ይላል።
አሜን።
ስለዚህ ሰዎች የእግዚአብሔርን ቃል ወደ ማወቅ ሲመጡ፣ የእግዚአብሔር ቃል እየገባቸው ሲመጡ ሰይጣን የመጨረሻ ተስፋ ይቆርጣል። ሃሌሉያ! ኢየሱስ ጌታ ነው። ስለዚህ በምድራችን ላይ ብዙ ሰዎች መጽሐፍ ቅዱስን ያስቀምጡትና ጥቁርና ነጭ ሆኖ በቃ ያዩታል። አንዳንዶች እንደውም እንደዛኛው ዘመን ትራሳቸው ስር ነው የሚያስቀምጡት። ትራስ ስር ስላስቀመጥከው መጽሐፍ ቅዱስ ምንም አይነት ስራ አይሰራም። ሃሌሉያ! መጽሐፍ ቅዱስ የሚሰራው ግን እያወቅከው ስትመጣ ነው።
አሜን።
ውስጡ ያለውን ቃል እየተረዳ ስትመጣ፣ ውስጡ ያለው ቃል በህይወት ላይ መስራት ሲጀምር መጽሐፍ ቅዱስ በአንተ ህይወት ላይ እየሰራ ይመጣል።
ሃሌሉያ።
ስለዚህ የሚያነቡ ሰዎች፣ የእግዚአብሔር እውቀት ያላቸው ሰዎች ወደ ብዙ ሰዎች መድረስ ይችላሉ። የተበላሸ እንኳን ነገር ቢኖራቸው በእግዚአብሔር ቃል መሰረት ያንን የተበላሸውን ትንቢት ሲናገሩበት፣ ቃሉን ሲዘሩበት፣ ቃሉን ሲዘሩበት በህይወት መኖር ይጀምራል። አንድ አትክልት ተክለኸው በየጊዜው ውሃ ስታጠጣው፣ ስትኮተኩተው፣ ስታጠጣው ስር ይዞ ወደ ላይ ፈንቅሎ ይወጣል። አይደርቅም። ሁል ጊዜ ውሃ የሚጠጣ ዛፍ፣ ሁል ጊዜ የሚኮተኮት ዛፍ አይደርቅም። ኢየሱስ ጌታ ነው። የእግዚአብሔርን ቃል ስትበላ፣ በጸሎት ስትበረታ፣ የእግዚአብሔርን ቃል ስትበላ ህይወትህ አይደርቅም።
አሜን።
ትዳርህ አይደርቅም።
አሜን።
ጤንነትህ አይደርቅም።
አሜን።
በረከትህ አይደርቅም። በቤትህ ውስጥ እያፈራ ትሄዳለህ። በምድሪቷ ላይ እየሰፋ ትሄዳለህ። ወደ ላይና ወደ ጎን ትንዠረገጋለህ። በዚህኛው በኩል ቢዘጋብህ በዚህ በኩል ገልብጠህ ትወጣለህ። በሮች ቢዘጉብህ በመስኮት ትወጣለህ።
ሃሌሉያ።
ኮቴ እንደ ፈረስ ኮቴ ይሆናል።
አሜን።
ማንም ሊይዝህ አይችልም።
ሃሌሉያ።
ሕያው እግዚአብሔር ምስክሬ ነው። የሚጸልይ ሰው፣ የእግዚአብሔር ቃል ያለበት ሰው ታናሽ እንኳን ቢሆን በኃያላንና በነገስታት ፊት ይቆማል። ሃሌሉያ። ያልተማረ እንኳን ቢሆን በተማሩ ፊት ይቆማል። ልብስ ባይኖርህ፣ ጫማ ባይኖርህ፣ ቤት ባይኖርህ፣ መኪና ባይኖርህ፣ የእግዚአብሔር ቃል በውስጥ ከተጠቀጠቀ የእግዚአብሔርን ቃል ሊያቆመው የሚችል ማንም የለም። የእግዚአብሔርን ቃል በምድሪቷ ላይ ማንም ሊያቆመው አይችልም። ስለዚህ የእግዚአብሔር ቃል በውስጥ ካለ አንተ ለብዙዎች አባት ትሆናለህ። ሃሌሉያ። ብዙዎች በአንተ ማረፍ ይጀምራሉ። ብዙ ታላላቆች ኃያላኖች በገንዘቦቻቸው ሊገዙት ያልቻሉት የእግዚአብሔርን መንፈስ ነው። ሚሊዮነሮች፣ ብዙ ትልልቅ መጽሐፍ ያሳተሙ ሰዎች fiction ነው። የእግዚአብሔር ቃል ግን ሁል ጊዜ አዲስ ነው። ሁል ጊዜ አዲስ ነው። ኢየሱስ ጌታ ነው።
ሃሌሉያ። እስቲ አንድ ሰው ጮክ ብሎ የእግዚአብሔር ቃል ይበል እስቲ።
የእግዚአብሔር ቃል።
ድገም እንደገና።
የእግዚአብሔር ቃል።
ድገሙት እንደገና።
የእግዚአብሔር ቃል።
የእግዚአብሔር ቃል በሕይወት ላይ ታላላቅ ስራዎችን ይሰራል። ስለዚህ አንደኛ ሰይጣን ምን እንድትሉ አይፈልግም። ሰዎች ምን እንዲሉ አይፈልግም። ቃሉን እንዲያውቁ ወደ ማወቅ እንዲገቡ አይፈልግም። በቃ ዝም ብለው ቤተ ክርስቲያን ይሄዳል። የተሰበከውን እንኳን ደግሞ መስበክ አይችሉም። አንዳንድ ሰዎች የተሰበከውን ደግሞ መናገር አይችሉም። ለምን እንደሆነ ታውቃላችሁ? በቤታቸው ስለማይጸልዩ ነው። በጓዳ ስለማይጸልዩ የእግዚአብሔር ቃል በውስጣቸው ሊሞላ አይችልም። የእግዚአብሔር ቃል ያለበት ሰው የትኛውም ዓለም ላይ ቢሄድ የዛ ዓለም system አይዘውም።
አሜን።
Depression አይዘውም። በምድሪቷ ላይ ያለው ክፉ አውሬ ሊይዘው አይችልም። የእግዚአብሔር ቃል በሁለት በኩል እንደተሳለ ሰይፍ ነው ይላል። ኢየሱስ ጌታ ነው። ሃሌሉያ። ስለዚህ ሰዎች የእግዚአብሔርን ቃል እየሰሙ እንኳን ከ20 ደቂቃ በኋላ ቤት መብራት አላጠፋሁም እንዴ? ነገ ምንድን ነው ይዤ የሚሄደው? ከ20 ደቂቃ በኋላ አንድ ሰው መስማት በደንብ የሚችለው 20 ደቂቃ ነው ይላሉ ሳይንቲስቶች። ከ20 ደቂቃ በኋላ አሜን ይላሉ እንጂ ሌላ attention ውስጥ ይገባሉ። የሚጸልዩ ሰዎች ግን 20 ደቂቃ አይደለም ከአንድ ሰዓት በላይ የእግዚአብሔርን ቃል ወደ ውስጣቸው መምጠጥ መሳብ ይችላሉ። ሃሌሉያ! ኢየሱስ ጌታ ነው። ኢየሱስ ያድናል። ኢየሱስ ጌታ ነው። ሁለተኛው ሰይጣን የመጨረሻ ተስፋ የሚቆርጥበት መንገድ እንድትወስኑ አይፈልግም። እንድትወስኑ አይፈልግም። ሁለተኛው መንገድ ሰዎች በህይወታቸው በቃ ከዛሬ ጀምሮ ማታ ማታ መጸለይ ካለብህ የፈለገ ነገር ቢሆን አላመሽም፣ ከ4 ሰዓት እስከ 10 ሰዓት እጸልያለሁ ብለህ፣ ከ10 እስከ 4 ያው ስለሚገለበጥ እጸልያለሁ ብለህ እንድትወስን ሰይጣን አይፈልግም። ባገኘ ሰዓት እንድትጸልይ ነው የሚያደርግህ። የመጨረሻ ውሳኔ ላይ ሰዎች ሲደርሱ ሰይጣን ይናደዳል። ከዛሬ ጀምሮ ይህን ነገር አላደርገውም፣ የእግዚአብሔር ፈቃድ፣ የእግዚአብሔር ክብር፣ የእግዚአብሔር ነገር የሌለበትን ነገር አላደርገውም ብለህ ስትወስን፣ በህይወት ላይ ውሳኔ ስታደርግ ሰይጣን የመጨረሻ ተስፋ ይቆርጣል። ሳልጸልይ ከዚህ በኋላ አልወጣም፣ ከዚህ በኋላ ሌሊት ሌሊት ከእንቅልፌ እየተነሳው በሌሊት እጸልያለሁ ብለህ መወሰን ስትጀምር ሰይጣን የመጨረሻ ተስፋ ይቆርጣል። ስለዚህ ዛሬ በእነዚህ በሁለት ነገሮች ላይ እንጸልያለን። ሃሌሉያ። የመጀመሪያ ምንድን ነው ያልኳችሁ? የእግዚአብሔርን ቃል ማወቅ፣ በቃልህ ማወቅ፣ ማንበብ። የእግዚአብሔርን ቃል ስትሄድም ስትተኛም ስትወጣም በእጅ ላይ ሰረው፣ በአንገት ላይ ምልክት አድርገው ይላል አይደል? ስለዚህ ይህንን ቃሉን መናገር። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ስለዚህ ሰዎች የእግዚአብሔር ቃል በውስጣቸው በኃይል ሊገባ፣ በኃይል ሊጠቀጠቅ ያስፈልጋል። ስለዚህ የሚጸልዩ ሰዎች ኃይል አላቸው። የሚጸልዩ ሰዎች ጉልበት አላቸው። ዮሐንስ ወንጌል 8:32 ላይ እውነትን ታውቃላችሁ፣ እውነትም ደግሞ አርነትን ያወጣችኋል ይላል። አሜን። ኢየሱስ ጌታ ነው። እውነት ማን ነው? ኢየሱስ ነው። እውነትን ታውቃላችሁ፣ እውነት ደግሞ አርነት ያወጣችኋል ይላል። ኢየሱስ ያድናል። ስለዚህ እውነትን ወደ ማወቅ፣ ለምሳሌ አንድ ሕፃን ልጅ የንጉስ ልጅም እንኳን ቢሆን ሞግዚት ይቀጠርለታል አይደል? ሞግዚት ይቀጠርለታል አንድ ሕፃን ልጅ። ያቺ ሞግዚት የንጉስም ልጅ ቢሆን መቆንጠጥ፣ መገፍተር፣ ወደዛ ማድረግ፣ ወደዚህ ማድረግ መብት አላት። ሞግዚት ናታ። እሱ ትንሽ ነው፣ ምንም ማድረግ አይችልም። ገና ሕፃን ነው። ተናግሮ እንኳን እንዲህ ታደርገኛለች ብሎ መናገር አይችልም፣ ሕፃን ስለሆነ። የንጉስም ልጅ ቢሆን እያወቀ በመጣ ጊዜ ግን፣ ነፍስ እያወቀ መናገር በጀመረ ጊዜ መቆንጠጥ ትችላለች? አትችልም። አያችሁ፣ የእግዚአብሔርም ቃል ልክ እንደዚህ ነው በሕይወታችን ላይ።
እያወቅን በመጣን ቁጥር፣ መናገር confess ማድረግ ባደረግን ቁጥር፣ የእግዚአብሔርን ቃል በውስጣችን በኃይል እያወቅን በመጣን ቁጥር ተጽዕኖ በእኛ ላይ ስልጣን ይኖረዋል? አይኖረውም። አይኖረውም። በሽታ በእኛ ላይ ስልጣን አይኖረውም። ድህነት፣ ኃጢአት። ለምን? እውነትን ወደ ማወቅ፣ ወደ ማደግ፣ ከሕፃንነት ወደ ማወቅ ደረጃ እየደረስን ስንመጣ ጠላት በእኛ ላይ መሰልጠን አይችልም። ስለዚህ እውነትን ወደ ማወቅ፣ የእግዚአብሔርን ቃል ወደ ማወቅ፣ በሕይወታችን ወደ ማደግ እንድንደርስ እግዚአብሔር ይፈልጋል። ያደገ ሰው፣ ያ ሕፃን ልጅ ካደገ በኋላ ምንም ልታደርገው አትችልም። ያቺ ሞግዚት ያንን ሕፃን የንጉስም ልጅ ቢሆን ሕፃን ስለነበረ እንደፈለገች ታደርገው ነበረ። ነገር ግን ባደገ ጊዜ እንደሚናገር አፉን ከፍቶ ተይ፣ ይሄን ነገር አታድርጊ፣ አልፈልግም ብሎ መናገር በጀመረ ጊዜ ማድረግ አትችልም። የእግዚአብሔርም ቃል ልክ እንደዚህ ነው። እያነበብን ቃሉን በሕይወታችን እያደግን እያደግን በሄድን ጊዜ ይሄ በእኔ ላይ ሊሆን አይችልም፣ የእግዚአብሔር ፈቃድ የሌለው ነገር በሕይወቴ ላይ ሊሰራ አይችልም እያልን መናገር በጀመርን ጊዜ ጠላት በእኛ ላይ ስልጣን አይኖረውም። ሃሌሉያ! ዛሬ በኢየሱስ ስም በዚህ ምሽት በጌታ በኢየሱስ ስም ወደ ማወቅ እንደርሳለን። የእግዚአብሔርን ቃል በኃይል ወደ ማወቅ እንደርሳለን። መናገር ውስጥ እንገባለን። እግዚአብሔር ለሕዝቅኤል በእነዚህ በሞቱ አጥንቶች ላይ ምን በልባቸው ነው ያለው? ትንቢት ተናገርባቸው። እግዚአብሔር ራሱ መናገር አልቻለም? ይችላል። ለእኔና ለእናንተ ትምህርታችን ነው። የእግዚአብሔር ቃል መስታወት ነው። የእግዚአብሔር ቃል እንደ አጣቢ ሳሙና ነው። ስለዚህ ይሄ ለትምህርታችን ነው፣ ለእኔና ለእናንተ ምሳሌ ነው። ሕዝቅኤል አለ? የለም። እኔና እናንተ ግን አለን አይደል? የሞተባችሁ ነገር አለ? እያለቀሳችሁበት ያለ ነገር አለ? ጥያቄ የሆነባችሁ ነገር አለ? በሕይወታችሁ ላይ ቋጠሮ የሆነባችሁ ነገር አለ? እንዲፈታላችሁ የምትፈልጉት ነገር አለ? ዛሬ ትንቢት ትናገሩበታላችሁ። እንዲህ ነው እኮ ያለው፣ በሕይወት ይኖራሉ። አሁን እነዚህ የተበታተኑ፣ አሁን ይሄ አጥንት ስጋ ይለብሳል። አዎ አንተ ተናገር፣ በቃ አንቺ ተናገሪ፣ አንተ ተናገር። አዎ አንዳንድ ሰዎች አሁን እኔ ከካንሰር እፈወሳለሁ። አዎ እውነተኛ ታሪክ ልንገራችሁ። በአገልግሎት ህይወቴ በዚህ እድሜ በጣም ብዙ ስቴቶች ሄጃለሁ። በጣም ብዙ ሰዎችን አገልግያለሁ። ክብር ለጌታ ይሁን። ታናሽም ብሆን እግዚአብሔር ግን በእኔ ውስጥ ትልቅ ነው። ኢየሱስ ጌታ ነው። እና አንዲት ሴት በቦስተን ላይ ካንሰር ይዟት ሐኪሙ ከዚህ በኋላ ፀጉርሽ እየተመለጠ፣ ዓይንሽ ደግሞ እየደከመ፣ ሰውነትሽ ደግሞ እያለቀ ነው የሚሄደው እና በጣም pain አለው። ግን እንደው pain ኑን እንድትቆጣጠሪ ትንሽ እንዲረዳሽ ይሄን መድኃኒት እሰጥሻለሁ እና ፀጉርሽ በረገፈ ጊዜ፣ ዓይንሽ እየደከመ በመጣ ጊዜ፣ ሰውነትሽ እያለቀ በመጣ ጊዜ እንዳትደነግጪ፣ ያው ከሆነ ወር በኋላ ትሞቻለሽ አላት። እና ያንን ኪኒን ይዛ እኔን አገኘችኝ። ከዛ እኔ ደግሞ የእግዚአብሔርን ቃል አውቃለሁ። ቃሉ አትሞትም በሕይወት ትኖራለህ ሲል ሰምቻለሁ፣ አንብቤያለሁ በመረጃ። እና ሕዝቅኤል 37 ላይ ያለውን ቃል የደረቁ አጥንቶች በሕይወት ይኖራሉ? አዎ ይኖራሉ። በል እንግዲህ ተናገር አለው አይደል ለሕዝቅኤል። እኔም እናገራለሁ። ዛሬ አንተም ትናገራለህ፣ አንቺም ትናገሪያለሽ። በኢየሱስ ስም ዝም አንልም። እስቲ በምድሪቷ ላይ እናገራለሁ በሉ።
በምድሪቷ ላይ እናገራለሁ።
አረ በኢየሱስ ስም እንናገራለን።
አሜን።
ጠላት ነው አውቆ እንዳንናገር በተለያየ ነገር አይሆንም እያለ ይሆናል። አይሆንም የሚላችሁ ነገር ይሆናል። ተበላሽቷል፣ በቃ አይሰራም የሚላችሁ ነገር በህይወት ይኖራል።
አሜን።
ቤተ ክርስቲያን ውስጥ በትልቁ ጠላት የገባው ሰዎችን ተስፋ በማስቆረጥ ነው። ክርስቲያን ግን ተስፋ አይቆርጥም። አሜን። የእግዚአብሔርን ቃል በመናገር፣ እላዩ ላይ ትንቢት በመናገር፣ በቃ ነቢይ ማለት የእግዚአብሔርን ቃል እየጠቀስክ መናገር ነው እኮ። አሜን። ግን ማን ነው ይሄንን የሚያደርግ?
ማን ነው ዛሬ? ሰይጣን የመጨረሻ ተስፋ የሚቆርጠው ነገርኳችሁ፣ በሕይወታችሁ ላይ ስትወስኑ ነው። ከዛሬ ጀምሮ አንድ ነገር ይሆናል ሲለኝ ጠላት አይሆንም ብዬ እናገራለሁ የሚል ማን ነው ከዚህ ጉባኤ? ሃሌሉያ። ለዚህ ነው ጠላት በተለያየ አቅጣጫ የነቢያትን መንፈስ ሊመታ የወጣው። የነቢያት መንፈስ ስርስሩን ሰርስሮ የሚያወጣ ነው። ገባ? ሚስጥር እንዳይገለጥበት እሱ በረቀቀ መልኩ ነው የሚሰራው። ስለዚህ ያንን ሚስጥር እንዳይወጣበት ኳ ኳ ኳ ኳ ያደርጋል። ዓላማውንና እቅዱን ሀሳቡን ግን አንስታትም። አሜን። ከዚህ በኋላ እኔና እናንተ ነቢያቶች ነን። እኔ ነብይ ነኝ የሚል አሜን ይበል።
አሜን።
ድገም እንደገና፣ ድገም እንደገና።
አሜን።
እና ለዛች ሴት በደረቁ አጥንቶች ላይ ትንቢት ተናገርባቸው እንዳለ የመጀመሪያ ውሳኔ እንድትወስን ያደረግኳት። ነይ ቁጭ በይ አልኳት። አሁን አንቺ የእግዚአብሔር ቤተ መቅደስ ነሽ አይደለሽም አልኳት። በአዲስ ኪዳን ነን አይደለንም? በአዲስ ኪዳን የእግዚአብሔር ቤተ መቅደስ ነን አይደል? እኛ ውስጥ አይደለ እግዚአብሔር የሚቀመጠው? እዚህ ህንፃ ውስጥ ነው እንዴ? አይደለም። እኔና እናንተ ውስጥ ነው የሚቀመጠው። ስለዚህ እኛ የእግዚአብሔር ቤተ መቅደስ ነን። የእግዚአብሔርን ቤተ መቅደስ የሚያፈርሰውን ደግሞ እርሱን ምን እለዋለሁ ይላል? አፈርሰዋለሁ ይላል። ስለዚህ አንቺ አንደኛ የእግዚአብሔር ቤተ መቅደስ ነሽ። አንቺን ሊያፈርስ የመጣውን ካንሰር አንቺ ትንቢት በራስሽ ላይ ትናገሪያለሽ፣ እግዚአብሔር ያፈርሰዋል አልኳት። ጻፊው አልኳት። ጻፈችው። የእግዚአብሔር ቃል ሌላ ደግሞ እንደዚህ ይላል፣ ከጸጉራችሁ ያለ እኔ ፈቃድ አንዷ ምን አትልም ይላል፣ አትነቀልም ይላል። አየህ፣ ሰይጣን የመጀመሪያ ሰዎች እንዲያውቁ አይፈልግም። ልክ ወደ ማወቅ ስንደርስ የመጨረሻ ተስፋ ይቆርጣል። ቁጭ ብለን ማንበብ ስንጀምር ወይኔ ቃሉን አነበበች ገባት ማለት ነው ብሎ መጨረሻ ተስፋ ይቆርጣል። ለምን? ያ ሕፃን ልጅ የንጉስም ልጅ ቢሆን ሞግዚቷ እንደፈለገ ታረገው ነበር። መናገር ስለማይችል ነው፣ ሕፃን ስለነበረ ነው። ወደ ማወቅ በመጣ ጊዜ ግን እንደፈለገች ማድረግ ትችላለች? አትችልም። ኢየሱስ ጌታ ነው። ሰይጣንም የእግዚአብሔርን ቃል እያወቅን በመጣን ጊዜ እንደፈለገ ማድረግ አይችልም። በእኔና በእናንተ ህይወት ላይ፣ በእኔና በእናንተ ትዳር ላይ፣ በእኔና በእናንተ ልጆች ላይ ሰይጣን እንደፈለገ ማድረግ አይችልም። ሰይጣን በሉ እስቲ በእኔ ህይወት ላይ እንደፈለገ ማድረግ አይችልም።
ማድረግ አይችልም።
የተናገረ ሰው በአፉ ቃል ተጠመደ።
አሜን።
አሜን፣ ሃሌሉያ። ስለዚህ ከጸጉራችሁ አንዷ ያለ እኔ ፈቃድ አትወድቅም ተብሎ ተጽፏል አልኳት። ጻፈችው። ዓይን የሰውነት ምንድናት ነው የሚለው? ብርሃን ነው። አንተን የሚነካ የእኔን ዓይኔን ብሌን እንደነካ ነው።
ሃሌሉያ።
አየህ ስለሚል ይህንንም ጻፊው አልኳት።
ሃሌሉያ።
ጻፈችው። አንቺ የእግዚአብሔር ቤተ መቅደስ ነሽ፣ አንቺን ሊያፈርስሽ የመጣው ደግሞ ራሱ ይፈርሳል አልኳት። ስለዚህ ይሄንን ሁል ጊዜ confess አድርጊው። አንተ ኪኒን፣ እኔን ሊያፈርስ የመጣውን በሽታ አሁን እያፈረስከው በሕይወቴ ላይ ትሰራለህ እንጂ እኔን አታፈርሰኝም እያልሽ ዋጪው አልኳት። እኔ የእግዚአብሔር ቤተ መቅደስ ነኝ። አንተ ካንሰር እኔን ልታፈርሰኝ አይደለም የመጣኸው፣ በሽታውን ልታፈርስ ነው። አንተ ኪኒን አሁን እውጥሃለሁ እያለች ኪኒኑን መዋጥ ጀመረች። በ3 ወር ውስጥ ትሞታለች የተባለች ሴትዮ ጭራሽ በሶስተኛው ወር ጸጉሯ እየለመለመ፣ ሃሌሉያ፣ ሰውነቷ እየፋፋ፣ ሃሌሉያ፣ ተነስታ ቆማ መሄድ ጀመረች።
ሃሌሉያ።
ይህም በእግዚአብሔር ዓይን ቀላል ነው። ሃሌሉያ። ዛሬ ሕዝቅኤል የለም፣ እኔና እናንተ አለን። የተበላሸ ነገር ላይ፣ የደረቀ ነገር ላይ፣ ተበላሽቷል በቃ አይሆንም በምንለው ነገር ላይ እግዚአብሔር ዛሬ ትንቢት እንድንናገር ይፈልጋል። ዛሬ ምሽት በኢየሱስ ስም በነገሮቻችሁ ላይ አሁን መልካም ቃል ታወጡበታላችሁ። የአፋችሁን ቃል በጌታ በኢየሱስ ስም እግዚአብሔር ያጸናዋል። ሃሌሉያ! ኢየሱስ ጌታ ነው። ስለዚህ ሰዎች ሁሉ ምን እንዲናገሩ ይፈልጋል እግዚአብሔር? ትንቢት እንዲናገሩ ይፈልጋል። ትንቢት እንዲናገሩ ይፈልጋል። ሕዝቅኤል የለም፣ እኔና እናንተ አለን። አሜን። ካለን ሰዓት አንጻር ሁሉ ሰው ተነስቶ ይጸልያል። ለቃሉ ክብር ስጡ እስቲ። ሃሌሉያ! ኢየሱስ ጌታ ነው።
ሰላማችሁን ሊያጠፋ፣ ነገሮቻችሁን ሊያበላሽ፣ በተለያየ አቅጣጫ በቤታችሁ፣ በጓዳችሁ፣ በሕይወታችሁ ላይ ምንም ነገር እንዳልሆነ እያደረገ ጠላት እግዚአብሔር እንደማይሰማችሁ አድርጎ የሚነግራችሁ ሰዎች አሁን ሕዝቅኤል የለም። በደረቁ ነገሮች ላይ፣ በተበላሹ ነገሮች ላይ፣ በጠፉ ነገሮች ላይ፣ ፈራው በምትሉት ነገሮች ላይ በኢየሱስ ስም አሁን ትናገራላችሁ። ሁሉ ሰው በጸሎት መንፈስ ይሆናል። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ሁሉ ሰው በእምነት በእምነት እጆቻችሁን አንሱና ሃሌሉያ! ሰላማችሁን ሊበላ የወጣውን እግዚአብሔር ዛሬ ይመታዋል። ሰላም ተሰማኝ፣ ሰላም የጌታዬ መንፈስ ያገኘኝ። የሚያናውጣችሁ የሚያውካችሁን ነገር እግዚአብሔር ዛሬ ያገኛችኋልና በኢየሱስ ስም ከቤታችሁ ይጠርገዋል። እስቲ እጆቻችሁን ወደ ላይ አንሱና በቃ ጸልዩ። እስቲ የፈራችሁት ነገር አለ? የምትፈሩበት ነገር አለ? የተበላሸባችሁ ነገር አለ? ተናገሩ። ሃሌሉያ በሉ። በደረቀው ነገር ላይ፣ በቃ ባላችሁት፣ በተስፋ በቆረጣችሁበት ጉዳይ ላይ። ኦራባቻላ ባራላ ባዲያ ባሲያ ሼሌ ቤሬ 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 ለቦራ ላባዲያ። ሰላም ተሰማኝ፣ ሰላም የጌታዬ መንፈስ ያገኘኝ፣ ሰላም ተሰማኝ፣ ሰላም የጌታዬ መንፈስ ያገኘኝ፣ ቅልል ይለኛል ብርክክ ስልማ የውስጤ ነገር ለሱ ሳሰማ፣ ቅልል ይለኛል ብርክክ ስልማ የውስጤ ነገር ለሱ ሳሰማ፣ መቼ ጨረስኩና ተገርሜ ሌላ አለ ይለኛል የልቤ። የሰው ነገር ገደብ አለው ለካስ፣ ግን አባቴ አዲስ ነው ባለጸጋ። እስኪ ልበለው ልደራደረው፣ የልቤን ሐሳብ ለእሱ ልንገረው። ሁሌ አዲስ ነው፣ ሁሌ አዲስ፣ ሁሌ አዲስ ነው፣ ሁሌ አዲስ። ዓመት ሲመጣ ቀን ሲቀያየር ሁሌ አዲስ ነው፣ ሁሌ አዲስ፣ ሁሌ አዲስ ነው፣ ሁሌ አዲስ። ኤላቦራ ላባጋዳ ላቦራ ላባጋዳ ላቦራ ላባዲያ ሼሌ ቤሬ ቤሬ ቤሬ። እስቲ ተናገሩ፣ ተናገሩ፣ ተናገሩ። ማራባጃና ማጋዲያ ባሳ ካፓራባሺ ካላባዲያ ሼሌ ቤሬ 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 ለባዳ ላቦራ ላባዲያ። እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ ስም ሕዝብን በዚህ ሰዓት እንድትጎበኝ፣ ለሕዝብ እግዚአብሔር ሆይ አዲስና እንግዳ ነገር እንድታደርግ በኢየሱስ ክርስቶስ ስም አሁን እኔ ጸልያለሁ። እግዚአብሔር ሆይ፣ የደረቁ ነገሮቻቸው ላይ፣ የተበላሹ ነገሮቻቸው ላይ እግዚአብሔር ሆይ አሁን በኢየሱስ ክርስቶስ ስም እኔ ትንቢትን እናገራለሁ። በኢየሱስ ክርስቶስ ስም በቤታቸው ላይ፣ በሕይወታቸው ላይ፣ በጥያቄዎቻቸው ላይ በኢየሱስ ስም አዲስና እንግዳ ነገር እንዲሆን፣ አዲስና እንግዳ ነገር እንዲሆን በናዝሬቱ በጌታ በኢየሱስ ክርስቶስ ስም አዲስና እንግዳ ነገር እንዲሆን። ሃሌሉያ። ሼላ ቦራ ላባ ጋዳ ላቦራ ላባ ዲያማሲያ ካያ ሬዜ ፔኬ ቴሌቤ። ወንድሜ ና እስቲ ወደዚህ ልጸልይልህ። እኔ ትንቢት እናገርብሃለሁ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ያላቦራ ላባ ዲያማሲያ ማራባላባ። እግዚአብሔር እንደዚህ አለኝ ወንድሜ። አሜን። ልናገርብህ። ሃሌሉያ። የዘመናት ጥያቄዎችህ ዛሬ በዚህ ምሽት በኢየሱስ ስም ይመለሳሉ። አሜን። እንግዳ የሆነ ነገር በሕይወት ላይ ሊሆን ነው። አንተ ጌታን በጣም የምትፈልግ ሰው ነህ። እግዚአብሔርን በጣም ትፈልጋለህ። የእግዚአብሔር ሰዎች በተባሉ ጊዜ በቃ ራስህን መስጠት ደስ ይልሃል። እግዚአብሔርን ማየት ትፈልጋለህ በኃይል በብዙ እግዚአብሔርን ለማየት እየተጠማህ ነው።
በብዙ ደግሞ ጠላት እየተዋጋህ አያለሁኝ። ዛሬ ግን እግዚአብሔር የቀዳሚነትን መንፈስ እሰጠዋለሁ አለኝ። ጠላቶች ዛሬ ይገለበጣሉ። እየተዋጉ ያሉ ጠላቶች ዛሬ ይገለበጣሉ። በህይወት ይልሃል ወንድሜ፣ ማንም ከዚህ በኋላ አይቋቋምህም። አሜን። የሚቋቋምህን እግዚአብሔር ዛሬ ገለብጣቸዋል። አንተ ሰው ብዙ የእግዚአብሔር ጥማት አለብህ። ትጠማለህ፣ ትጠማለህ። እግዚአብሔርን ማየት እፈልጋለሁ ብለኸዋል። የእግዚአብሔር ሰዎች እንዲነኩ አትፈልግም። ስለ እግዚአብሔር ሰዎች አንዳንድ ጊዜ ጠበቃ ሆነህ ትቆማለህ። የሚገርም ለእግዚአብሔር ቤት ቀናተኛ ነህ። እግዚአብሔር ይህንን ቅንነቱን አየሁ አለኝ። ከዚህ የተነሳ በሕይወቱ ላይ እንግዳ የሆነውን ክብሬን እገልጣለሁ አለኝ። አሜን። ይኸው እግዚአብሔር ምስክሬ ነው። በጉልበትህ ላይ በእውነት ነው የምልህ፣ ኃይል ሲለቀቅ አያለሁ። ኃይል እየተለቀቀልህ አያለሁ። አንተ ሰው ማንም አያውቅህም፣ እግዚአብሔር ግን ያውቅሃል። ለእግዚአብሔር የቀና ልብ አለ። ለእግዚአብሔር ሰዎች የቀና ልብ አለ። እግዚአብሔርን በጣም ትፈልጋለህ፣ ትጠማለህ፣ ትጠማለህ፣ ክብሩን ትጠማለህ። ዛሬ ግን እግዚአብሔር ባልጠበቅከው መንገድ ያገኘሃል። ሃሌሉያ! በኢየሱስ ክርስቶስ ስም የእግዚአብሔር ኃይል ፑራባሲያ ፓራማንዳ ሶኮፖያ ኃይል በኢየሱስ ክርስቶስ ስም። Yes፣ መንፈስ ቅዱስ የጸሎት ኃይል። Yes፣ አይኖችን እከፍታለሁ ይልሃል። ጆሮችን እከፍታለሁ። አንተ ለእኔ ቅሬታ ነህ ይልሃል። ስለ ራሴ ደብቄ ያስቀመጥኩ ልጄ ነህ ይልሃል። Yes, yes፣ መንፈስ ቅዱስ ሃሌሉያ። ዛሬ እግዚአብሔር አገኘህ። እግዚአብሔር ዛሬ አገኘህ። አንተ ወንድሜ እግዚአብሔር ዛሬ አግኝቶሃል። በኢየሱስ ስም አግኝቶሃል። የምትጠማው ጌታ፣ የምትፈልገው ጌታ፣ በድካምም በብርታትም ብትሆን እግዚአብሔር ዛሬ ወደ ነገር መጣ። ጠላት እንዳለ አይሆንብህም። እኔ እንዳልኩት ብቻ ይሆናል በይው አለኝ። ሃሌሉያ! እስቲ ክብር ለእግዚአብሔር አምጡ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ፣ ሃሌሉያ። አንተ ሰው ከዚህ በኋላ ከእግዚአብሔር ጋር ኪዳን አድርገሃል። በእውነት ነው ምልህ፣ እግዚአብሔር ካንተ ጋር ነው። አትፍራ፣ እግዚአብሔር ካንተ ጋር ነው። እስቲ አልፈራም በል። ድገም እንደገና፣ ድገም እንደገና። ረጅም መንገድ ስትሄድ አየሁህ። ምንድን ነው የምትሄድባቸው መንገዶች? ከቤትህ ረጅም መንገድ ነው የምትሄደው እ? ረጅም መንገድ እየሄድክ ነው የምትጓዘው። አያለሁኝ። በጣም ከቤት ትወጣለህ፣ ረጅም መንገድ እየተጓዝክ ነው የምትመለሰው። እና እግዚአብሔር ብዙ ጊዜ ከአደጋ ሲታደግህ አየሁ። እኔ ጋሻህ ነኝ ይልሃል። አትፍራ። በብዙ ጠላት ከእግዚአብሔር ሊያወጣህ በብዙ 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 የማታውቃቸው ብዙ እንቆቅልሽ የሆኑብህ ነገሮች አሉ በሕይወትህ። በእነዚህ በረጅም መንገዶች ላይ እግዚአብሔር ልሳን በአንደበት ላይ ሲሞላ አየሁ። እየነዳ ረጅም መንገድ ስትሄድ ነው ማየው። ረጅም መንገድ በነዛ ላይ እግዚአብሔር በልሳን አንደበትህን ሲሞላው አየሁ። ከዚህ በኋላ እንግዳ የሆነ መልአክ ይከተልሃል። ወደ አንተ territory ጠላት ጥሶ አይገባም ይልሃል። እኔ ካንተ ጋር ነኝ፣ አትፍራ፣ አትፍራ፣ እኔ ላንተ ጋሻ ነኝ ይልሃል። እስቲ ለእግዚአብሔር ክብር አምጡ። ይገባዋል፣ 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 ይገባዋል። ሃሌሉያ! ክብር ለእግዚአብሔር ይሁን። ኢየሱስ ያድናል። ኢየሱስ ጌታ ነው። ኃይል በኢየሱስ ስም በሕይወቱ ላይ ይተላለፍ። አሁን ወደ ውስጡ የመንፈስ ቅዱስ እሳት፣ የመንፈስ ቅዱስ ሙላት፣ የመንፈስ ቅዱስ ቅባት፣ የመታደስ ኃይል በኢየሱስ ስም በሕይወት ላይ ይለፍ፣ ይለፍ፣ ይለፍ። የመንፈስ ቅዱስ እሳት ሃሌሉያ! አለፈ መንፈስ ቅዱስ፣ አለፈ መንፈስ ቅዱስ፣ አለፈ የእግዚአብሔር መንፈስ። ነይ እናቴ፣ ሃሌሉያ፣ ነይ። ሺላ ባህዶና ማሲያ ካታ ፖራ ማዲያ ኦራ ባሻ ካፓያ ራማንዳ ሶኮ ፖሮቦስ። ነይ ቶሎ፣ ኢየሱስ ጌታ ነው። ሮጥ በይና ነይ። ሃሌሉያ። ሮጥ በይ፣ ሮጥ በይ፣ ሮጥ፣ ሮጥ፣ ሩጪ፣ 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 ሩጪ። የሚሆን ነገር አለ። ሃሌሉያ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ሩጪ፣ ሩጪ፣ ሩጪ። የሚሆን ነገር አለ። ሩጪ፣ ሩጪ።
ሃሌሉያ። ፍጠኚ፣ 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 ነይ ተመለሽ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። እህቴ፣ ከወገብሽ በታች ጠላት ሽባ ሊያደርግሽ ይፈልጋል። እግርሽን ያምሻል። ልክ ነኝ? እግርሽን ያምሻል። ለዚህ ነው ሩጪ ያልኩሽ። እንዳትሮጪ፣ እግዚአብሔር ቤት እንዳትሄጂ፣ ስራ እንዳትሰሪ። አንቺ ከበታችሽ ላሉ ለብዙዎች በረከት ነሽ። አይገርምሽም? ከዚህ የተነሳ ጠላት ተናዶ እቤት ቁጭ ሊያረግሽ ይፈልጋል። እስቲ አልቀመጥም በይ፣ እሄዳለሁ በይ። ይኸውልሽ በወሩ 14ኛ ቀን ላይ የሚዋጋሽ መንፈስ አለ። የቤተሰብ የዘር ማንዘር እርግማን። ከዚህ የተነሳ አንቺን ሽባ ለማድረግ ነው። አንቺ ደግሞ ሁል ጊዜ እግዚአብሔርን ቃል መናገር ደስ ይልሻል። ለማንም ሰው፣ ሰዎች ሁሉ ወደ እግዚአብሔር እውቀት እንዲመጡ ነው የምትፈልጊው። ጠላት ደግሞ አንቺን በዛ የተነሳ ስለተናደደ ቁጭ አደርጋታለሁ ብሎ እግርሽን ሊይዝ ይፈልጋል። እግዚአብሔር ግን ዛሬ መፈታትን አደርግላታለሁ አለኝ። ሃሌሉያ! ዛሬ መፈታት ይሆንልሻል። መፈታት ይሆናል። በኢየሱስ ስም መፈታት ይሆናል። እኔ እጆቼን በአንቺ እግር ላይ አደርጋለሁ። በተለይ ግራ እግርሽን፣ ግራ እግርሽን እንደዚህ በዚህ በኩል ሊይዝሽ ይፈልጋል። እኔ እጆቼን በአንቺ እግር ላይ አደርጋለሁ በኢየሱስ ክርስቶስ ስም። አሁን በናዝሬቱ በጌታ በኢየሱስ ክርስቶስ ስም የፈራሽው ላይሆን ሂድ በጌታ በኢየሱስ ስም። ከዚህ ቀን ጀምሮ በኢየሱስ ክርስቶስ ስም ወገቦቿ ላይ እሳት አስገባ። እሳት፣ እሳት፣ እሳት አለፈ፣ እሳት አለፈ፣ አለፈ፣ አለፈ። የፈውስ ኃይል፣ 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 ኃይል በኢየሱስ ስም የፈውስ ኃይል። Yes፣ መንፈስ ቅዱስ፣ Holy Spirit፣ Holy Ghost፣ የእግዚአብሔር መንፈስ በናዝሬቱ በጌታ በኢየሱስ ክርስቶስ ሽባ አትሆኝም። በኢየሱስ ክርስቶስ ስም ፈውስ ሆኗል፣ ፈውስ ሆኗል። ተፈወሰች በሉ። ፈውስ አለፈ በሉ። ኃይል አለፈ በሉ። ኃይል አለፈ በሉ። ኢየሱስ ያድናል። ኢየሱስ ጌታ ነው። እቺ ሴት ሽባ አትሆንም። አሜን። ጠላት የሚፈልገው ሽባ ሊያረጋት ነው። እግዚአብሔር ደግሞ ዛሬ ዳኛ ሆኖ ወጣላት። አሜን። ኢየሱስ ጌታ ነው። እስቲ ለእግዚአብሔር ክብር እንደገና አምጡ። ይገባዋል፣ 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 ይገባዋል። ክብር ይገባዋል። ሃሌሉያ። ኢየሱስ ያድናል። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ሃሌሉያ። እዛ ጋር አንቺ ነይ እስቲ። አዎ፣ ወጥመድ ተሰበረ ይለኛል። ተፈውሰሻል እናቴ፣ አትፍሪ። የማታደርጊውን ነገር አድርጊ። አሁን በቃ ትሮጫለሽ። ከዚህ በኋላ ማንም አያስቆምሽም። እስቲ ሮጣለሁ በይ፣ እሄዳለሁ በይ፣ ሰይጣን ውሸታም ነው በይ። በቃ ከዛሬ በኋላ ደስታ መናገርሽን ትቀጥያለሽ፣ መስበክሽን ትቀጥያለሽ። ኃይለኛ ሰባኪ ነሽ። አሜን። ኢየሱስ ጌታ። አንቺ ደግሞ ለቤተሰቦችሽ በረከት ነሽ። ኢየሱስ ያድናል። ሃሌሉያ። ጌታ እንደዚህ አለኝ፣ ወጥመድ ተሰበረ፣ እኛም አመለጥን ይልሻል። ጠላት በተለያየ ነገር ሊያጠምድሽ ይፈልጋል። ሊያጠምድሽ ይፈልጋል በተለያየ መንገድ፣ በጣም በሚገባሽ መልኩ ወጥመዱን በተለያየ መንገዱ ነው የሚያመጣው። አንቺ ደግሞ እምቢ እያልሽ ነው። ብዙ እምቢታዎችሽ ለክብር ናቸው ይልሻል። እምቢ በይ ይልሻል። ያንቺ የሆነ ከኔ ዘንድ የከበረ ሐዘን የሌለበት ለቅሶ የሌለበት ነገር እኔ ዘንድ አለ ይልሻል። ልጄ ይልሻል የእግዚአብሔር መንፈስ፣ ብቻሽን አይደለሽም፣ እኔ ከአንቺ ጋር ነኝ። ደግሞ የፈራሽው አይወርስሽም። ከአፍሽ የሚወጣው ቃል ብቻ እሱ ይወርስሻል። እስቲ እግዚአብሔርን እወደዋለሁ በይ። ድገሚ፣ ድገሚ እንደገና።
እግዚአብሔር ካንቺ ጋር ነው። ወጥመድ ተሰበረ። ይሄ የዘር እርግማን፣ የዘር curse በአንቺ ላይ አይሰራም። ይሄ ባህር ተከትሎ ተሻግሮሽ የመጣ የሚያስለቅስሽን መንፈስ እግዚአብሔር ከዛሬ ጀምሮ መታውት አለኝ። መታው እግዚአብሔር። አትፍሪ፣ እኔ ከአንቺ ጋር ነኝ። እኔ ከአንቺ ጋር ነኝ። ወጥመድን ሰበርኩ ይልሻል። ወጥመድ ተሰበረ። ወጥመድ ተሰበረ። ወጥመድ ተሰበረ። Yes፣ መንፈስ ቅዱስ፣ ሃሌሉያ። ወጥመድ ተሰበረ። አመለጠች፣ አመለጠች አለኝ የጌታ መንፈስ። አመለጠች ይለኛል። ሃሌሉያ። አመለጠች፣ አመለጥሽ በሏት እስቲ። ድገሙ እንደገና። አመለጥሽ በሏት። ኢየሱስ ጌታ ነው። እስቲ ነይ እህቴ፣ ነይ። የውልሽ እህቴ፣ ከዛሬ በኋላ በህይወትሽ ላይ ጠላት የተበተበው ወጥመድ ተሰበረ። ብቻሽን አይደለሽም። እኔ እግዚአብሔር ካንቺ ጋር ነኝ። በህልም አይተሽ የፈራሽው ነገር አለ። ከዚህ የተነሳ ተስፋ ቆርጠሻል። ተስፋ አትቁረጪ። እኔ ካንቺ ጋር ነኝ። የእነንትና የእነንትና ተሳክቶ የእነንትና እነንትና እኔ ትያለሽ፣ አትበይ። እኔ ካንቺ ጋር ነኝ። አሜን። አሁን እንደሰማሽው ቃል ወስኝ። በቃ እግዚአብሔር ከኔ ጋር ነው እያልሽ confess አርጊ፣ ተናገሪ። በሞተ ነገር፣ በተበላሸ ነገር ተስፋ ቆርጠሽ ነው የማየው። ተስፋ አትቁረጪ። አሜን። እግዚአብሔር ካንቺ ጋር ነው። ሃሌሉያ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ያድናል። ኢየሱስ ያድናል። ሃሌሉያ። እንዲህ ያለው እህቴ፣ በህይወትሽ ላይ ከባባድ አውሎ ንፋሶችን አየሁኝ። በእነዚህ አውሎ ንፋስ ላይ ግን እግዚአብሔር ከአንቺ ጋር ሆኖ አየሁ። አሜን። ጌታ የእምነት ሰው ናት አለኝ። እምነትን ሲጨምርልሽ አየሁ። ብዙ የሚዋጋሽ፣ ብዙ የሚያናውጥሽ፣ ብዙ ጠላት አውሎ ንፋስን የሚያስነሳብሽ ሴት ነሽ። በዚህ ሁሉ ግን በጸሎት እየሰበርሽ እዚህ ደርሰሻል። አሁንም አለኝ ጌታ፣ ያኔን ያሻገርኩሽ እግዚአብሔር አሁንም ደግሞ ዮርዳኖስ ያጓራ እንጂ አሻግርሻለሁ። አሁን የምትሻገሪው ነገር አለ። በእግዚአብሔር ፊት አደራ ብለሽ ያስቀመጥሻቸው ነገሮች አሉ። እግዚአብሔር እነዚህን ነገሮች ወደ እጅሽ አመጣለሁ፣ መልስ ይዤ እመጣለሁ። በሁለት ጉዳይ ላይ በእግዚአብሔር ፊት በጣም በጥያቄ ነው ያለሽው። እግዚአብሔር ይህን ነገሬን እንዲሰራ ብለሽ ደግሞ አምነሻል። የእምነት ሴት ነሽ። እግዚአብሔር እነዚህን ሁለት ጥያቄዎች እመልሳለሁ፣ በዚህ ዓመት በህይወቷ ላይ በቤቷ ላይ ሳቅ ይሆናል አለኝ። ሳቅ ይሆናል፣ ይስሐቅ ይወለዳል፣ ኃይልን እሰጣታለሁ አለኝ። እምነትሽን እንደገና እግዚአብሔር ሲጨምርልሽ አየሁ። ይህ የጫማሽ ከፍታ ሲጨምር አየሁ። ኢየሱስ ጌታ ነው። እምነቷን እንደገና እጨምራለሁ፣ ኃይል ሆናታለሁ። አንቺ ሴት በፍጹም የሚገርምሽ የስንፍናን ቃል መናገር አትወጂም። እንዲህ ይሆናል ሲሉሽ አሜን የምትይ ሴት ነሽ። የሚገርም ነው። በቃ ባህሪሽ ይሄ ነው። በቃ አሜን ነው የምትይው። ምንም ነገር ሲነገር አሜን፣ በቃ ለሰዎች ይሆናል፣ እባክህ እንደዚህ ከሆነ አይ ግድ የለም ይሆናል፣ እግዚአብሔር ያደርጋል የምትይ ሴት ነሽ። ባህሪሽ ይሄ ነው በፍጹም በቃ። ከዚህ የተነሳ ሰይጣን ብዙ አውሎ ንፋስ ያስነሳብሽ አየሁ። በአውሎ ንፋስ ውስጥ መንገድ አለው። አሜን። የእግዚአብሔር ቃል ሲናገር በውሃ ውስጥ ብታልፍ አያሰጥምህም። አሜን። በእሳት ውስጥ ባለፍክ ጊዜ እሳቱ አይበላህም፣ አያቃጥልህም። ስለዚህ አንቺ ሴት ብዙ እምነትን እግዚአብሔር እንደገና ሲጨምርልሽ አያለሁ። ብዙ ለብዙዎች የእምነትን ቃል በመናገር ስታወጫቸው አያለሁ። ኢየሱስ ክርስቶስ ጌታ ነው። አሁን ደግሞ በእነዚህ ጥያቄዎችሽ ላይ እግዚአብሔር ኃይልን ያመጣል። አሁን የጸሎት ኃይል፣ yes፣ መንፈስ ቅዱስ ኃይል በሷ ላይ ይለፍ። የመንፈስ ቅዱስ ኃይል በአንቺ ላይ ይለፍ። የመንፈስ ቅዱስ እሳት በአንቺ ላይ ይለፍ። የመንፈስ ቅዱስ ኃይል፣ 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 የጸሎት ኃይል። Yes፣ መንፈስ ቅዱስ እናመሰግንሃለን፣ እናመሰግንሃለን። እስቲ ለእግዚአብሔር ክብር አምጡ። ሃሌሉያ! ኢየሱስ ጌታ ነው። ኢየሱስ ያድናል። ኢየሱስ ያድናል። ሃሌሉያ! ክብር ለእግዚአብሔር ይሁን። ክብር ለኢየሱስ ይሁን። ክብር ለመንፈስ ቅዱስ ይሁን። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ! እህቴ፣ እግዚአብሔር እንደዚህ ይልሻል። አንቺ ነይ። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር እንደዚህ አለኝ፣ አታፍሪምና አትፍሪ፣ አትዋረጅምና አትደንግጪ። እኔ እግዚአብሔር ካንቺ ጋር ነኝ። እኔ እግዚአብሔር እረዳሻለሁ። እርዳኝ የምትያቸው ብዙ ነገሮች አሉ። እግዚአብሔር ወይ ይሄ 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 ነገር ብለሽ በእግዚአብሔር ፊት የደረደርሻቸው ብዙ እንቆቅልሾች አሉ። እግዚአብሔር ግን እንደዚህ አለኝ፣ አታፍሪምና አትፍሪ፣ አትዋረጅምና አትደንግጪ። ጠላት በብዙ ሊያዋርድሽ ወጥቷል። እግዚአብሔር ግን አታፍሪምና አትፍሪ፣ አትዋረጅምና አትደንግጪ፣ አንቺ የኔ ነሽ ይልሻል። አንቺ የእግዚአብሔር ነሽ። እስቲ እኔ የእግዚአብሔር ነኝ በይ። ሰይጣን እንዳለኝ አይሆንም በይ። ቃሉ እንዳለኝ ይሆናል በይ። አምነዋለሁ በይ። በኢየሱስ ክርስቶስ ስም እኔ ለምልክት እጆቼን አደረግኩ። በጌታ በኢየሱስ ስም እፍረት አይሆንም፣ እፍረት አይሆንም፣ እፍረት አይሆንም። Yes፣ መንፈስ ቅዱስ በኢየሱስ ክርስቶስ ስም ሊያስደነግጥሽ የመጣውን እግዚአብሔር አስደነገጠው። በናዝሬቱ በጌታ በኢየሱስ ክርስቶስ ስም እፍረት ባንቺ ላይ አይሆንም። ሃሌሉያ! እስቲ ለእግዚአብሔር ክብር አምጡ። ኢየሱስ ጌታ ነው። ኢየሱስ ያድናል። ኢየሱስ ያድናል። ክብር ለእግዚአብሔር ይሁን። ክብር ለኢየሱስ ይሁን። ክብር ለጌታ ይሁን። ሰዓት አለ። ኢየሱስ ጌታ ነው። ሁሉ ሰው እስቲ ይጸልይ። ሃሌሉያ። ኦራባሻካ ፓራማዲያ ማሲያ ካያ ማራባጃና ማጋዲያ ማሲያ ሬሼ ኬፔርኬ ከረቤዲያ። እስቲ ቅባት ያልፋል በሉ እናንተ። እስቲ ኑ እዚህ ጋር ተያያዙና ሃሌሉያ። ወደዚህ ጋር።
ከማንም በላይ።
ጌታ ቤቢን፣ ቤቢን፣ ቤቢን አንዴ አሁን በእናንተ ላይ የቅባት ኃይል ሊያልፍ ነውና ቤቢዬን በኋላ ጸልይለታለሁ። ኢየሱስ ጌታ ነው። ጸልይልሃለሁ። እሺ፣ ጸልይልሃለሁ። እሺ፣ after ነይ። ሃሌሉያ። እነዚህ ሰዎች በብዙ ሰልፍ ውስጥ አልፈው ያገለግላሉ። የሚገርም ነው። እግዚአብሔር በዚህ ምድር ላይ ብዙ እየተናገረኝ ነውና revival ይሆናል እዚህ ምድር ላይ። ብዙ ታላላቆች፣ ብዙ ኃያላኖች revival ን አስቁመው ወደ teaching ገብተዋልና አሁን በዚህ ምድር ላይ ትልልቅ የምንላቸው teaching ውስጥ ነው የገቡት። እግዚአብሔር ግን በእኔና በእናንተ፣ አሜን፣ በአፍሪካውያኖች እግዚአብሔር revival ን በዚህ በአሜሪካን ሀገር ያስነሳል። እኔም አለሁበት የሚል አሜን ይበል። ኢየሱስ ጌታ ነው። በጣም የሚመጣ ክብር አለ። የሚነሱ ኃያላን ሴቶች አሉ። በጣም የሚገርማችሁ በቃ በጣም በኃይለኛ ክብር የሚነሱ ወንዶች አሉ፣ የሚነሱ ሴቶች አሉ። እኔ እያየው ነው። ያ እንዳይሆን ግን ጠላት በብዙ እንደ ቅድም እንዳልኳችሁ የነቢያትን መንፈስ ከዛ ከዚህ ከዛ እያዋረደ እያቃለለ ያለሁና እግዚአብሔር ደግሞ ይህን መንፈስ እገለብጣለሁ ብሎኛል። ይሄ የኢሉሚናቲውን መንፈስ እግዚአብሔር ይወጋዋል። አንድ ጊዜ እግዚአብሔር ምድሪቷን ያናውጣል። ሳምሶን አንድ ጊዜ አስበኝ አይደል ያለው? ብዙ ሰዎች አንድ ጊዜ አስበኝ እያሉ ነው። እግዚአብሔር ልክ እንደዚህ በምድሪቷ ላይ አንድ ጊዜ የሚያናውጠው ንፋስ አለ። አሜን። ስለዚህ በብርቱ ይሄ የ666 መንፈስ ቤተ ክርስቲያን ውስጥ ገብቶ ብዙዎችን እያናወጠ ነው። እግዚአብሔር ደግሞ በጓዳ የሚጮሁትን አንድ ጊዜ አስባለሁ ብሎኛል። ወንድሜ ና እስቲ አብረህ። ኢየሱስ ጌታ ነው። ለመቀመጥም ሞክሩ ብትፈልጉ፣ የሆነ ኃይል ግን ያልፋል። አሜን። ሰሞኑን እኔ ከእሑድ ለታ ጀምሮ በኃይል እየጸለይኩ ነው ያለሁት። አልወጣሁም። በስልክ ሰዎች ሲደውሉ ጸልያለሁ። ከዛ ና ጸልያለሁ በስልክ። ከዛ በተረፈ ጸሎት ውስጥ ነው ያለሁት እና ኢየሱስ ጌታ ነው። ሃሌሉያ። በቤተ ክርስቲያን ውስጥ እየተጉ የሚያገለግሉትን እግዚአብሔር ይረዳቸዋል። ለምን ማንም በኃይሉ አይበረታም። እኔ በብዙ ሰልፍ ውስጥ ሆኜ ነው አልፌ ነው የማገለግለው። የሚገርማችሁ ኢየሱስ ጌታ ነው። አምስት ልጆች አሉኝ። በዛ ውስጥ ግን አልፌ አገለግላለሁ። የሚጸልይ ሰው ልጆቹ አይበሉም። ሊያፍገመግምህ ይችላል፣ ልትፍገመገም ትችላለህ፣ ግን ያንተ ነገር አይበላም። ኢየሱስ ጌታ ነው። እስቲ የኔ ነገር አይበላም በሉ። እኔ ነገርኳችሁ፣ በብዙ በብዙ ሰልፍ ውስጥ፣ በብዙ መናቅ፣ በብዙ በቃ የማትረባ እየተባልኩ፣ እኛንን በቃ የምናገለግል እያሉኝ ታላላቆች መጥቶ በላይ ላይ እየተረማመዱ ሲያገለግሉ መጨረሻ ላይ ሲሰጡኝ
ሳስበው ልቤ ተነሳ፣ ውለታው እንዴት ይረሳ? ምክንያቱ እንዲህ መሆኔ